ሌላ ተመልካቾች፣ የመርካቶ የኦቢኤን የኦሮሚያ ብሮድካስቲንግ ሰርቪስ ጋዜጠኛ ባለጊዜ የሚያስብል ነው። እኔ በቃ ባለጊዜ ማለት እንደዚህ ነው። አሰዳቢ ጋዜጠኛ አሰዳቢ። አሁንም ተቃውሞ ቀጥሏል አይደል? መርካቶ ተዘግቷል። ቀላል አይደለም። በቢሊዮኖች የሚቆጠር ገንዘብ የሚንቀሳቀስበት ትልቅ ነው። ትልቅ ሀብት የሚንቀሳቀስበት ነው። ሱቆች አልተከፈቱም። አሁንም ዝግ ነው። ችግሩ ምንድነው? ዝርፊያ ነው። ዝርፊያ በዛብን ነው። ማንም ካድሬ እየመጣ ያስፈራራናል። ያለ እንትን ትሸጣላችሁ፣ ያለ ደረሰኝ ትሸጣላችሁ እንባላለን። የጸጥታ ኃላፊ ይመጣል፣ የዚህ ክፈል ይሉናል፣ የዚህ ክፈል ይሉናል ብሎ ተማረዋል። አንድ ዛሬ social media ውን አጥለቅልቆት የዋለው የአንድ ከኦቢኤን የተላከ ጋዜጠኞች አሉ አይደል? ምንድነው ችግራችሁ ምናምን ብሎ humble ሆኖ የተላከበትን ኃላፊነት፣ ጋዜጠኛ ነኝ፣ ከዚህ ቴሌቪዥን ጣቢያ ነው የመጣሁት፣ ስለዚህ ጉዳይ ልጠይቅ ፈልጌ ነው፣ ፍቃደኛ ወይ ብሎ ፍቃደኝነቱን ጠይቆ ነው እንጂ ዝም ብሎ ካሜራም አትደቅንም እኮ። ግን ኮንዶሚኒየም ከዋጥክ፣ ለዛውም ባለ አንድ መኝታ ሳይሆን ባለ ሶስት መኝታ 40 60 ምናምን ከዋጥክ ግን የመጣ ይምጣ ብለህ ትጋፋለህ። እንደ ከዚህ በላይ ምን ያደርግልሃል? ባለ ሶስት መኝታ ባለ ሁለት መኝታ ኮንዶሚኒየም ከሰጠና ምንም 40 ዓመት ብትሰራ save አድርገህ የማትገዛው ኮንዶሚኒየም ማለት ስንት ነው? አሁን ባለ ሁለት መኝታ ኮንዶሚኒየም አንድ ጋዜጠኛ ቆጥቦ ገንዘብ ቆጥቦ የመግዛት አቅሙ መንግስት ካልደጎመው በስተቀር ገዛ ልግዛ ብሎ ካለ ስንት ሚሊዮን ነው የሁለት መኝታ ኮንዶሚኒየም? ስንት ዓመት 40 ዓመት ሰርቶ ወይ 30 ዓመት ሰርቶ ቆጥቦ አያገኘውም። ለዛ እኮ ነው የጥቁር አንበሳ medical ዶክተሮች አሉ አይደል? ማለት የሰው ህይወት ከሞት ወደ መኖር የሚቀይሩ specialist አሉ። ካልሰረቁ ምንም የሆነ ነገር ምንስ ይሰርቃሉ? ወይ የግል ሆስፒታል ከሌላቸው የግል ነገር ካልሰሩ መንግስት የሚከፍላቸው ብቻ በሱ ልኑር ካሉ ኮንዶሚኒየም ቤት መከራየት አይችሉም። መከራየት አይችሉም። እንኳን ምግብ ምናምን አንድ ልጆች ላይ ያስተምሩበት መከራየት አይችሉም። ደሞዛቸው እናውቀዋለን። ግን ከነዚህ ምን አገባኝ እኔ ይሄ ሁላ medical school ሄጄ ምናምን specialist ለሆነ ይቅርና ምን ያደርግልኛል ብሎ ከ10ኛ ክፍል አቋርጦ ደላላ የሆነ አዲስ አበባ ምን የመሰለ ground plus 3 ቤት ይኖረዋል። ቢያንስ 70 ካሬ ካለው 70 ካሬ መሬት ያለው አዲስ አበባ ከጥቁር አንበሳ ስፔሻሊስቱ በላይ ህይወት ይኖራል። አዲስ አበባ ውስጥ ለምን እማራለሁ የሚያስብል ህይወት ይኖራል። ይኸው ጎረቤት ስታየው ይሄ ወይኔ ምን አለ 10ኛ ክፍል ወድቄ ብሆን፣ ምን አለ እኔ ጥቁር አንበሳ ገብቼ ወይም ምን አለ ኢንጂነር ባልሆንኩኝ የሚያስብል ዘመን አይደለ እንዴ? ይሄ እኮ አንዳንዴ እውነት ስትናገር የሚያመው ብዙ ሰው አለ። እና ጋዜጠኛው ያገባዋል ወይ አያገባውም ደረሰኝ አለ እያለ የሚያስፈራራ ጋዜጠኛ ፖሊስ ነው ኮማንደር ነው እኔ አላቅም። ካልሰማችሁት ነው ማህበራዊ ሚዲያ ካልሰማችሁት ነው።
የሰጠን አካል ፍቃድ እንዲሰራ የሰጠን አካል ነው ማናገር ያለብህ። ስለዚህ
ፍቃዱን አሳየኝ።
ጠይቅ እዛ።
ለምን አንተ መጠየቅ እችላለሁ።
ጠይቅ፣ ለምን ፈለግ? ጠይቅ።
አላችሁ ግን ፍቃድ አላችሁ?
አናሳይ። አዎ አለ። አዎ አለ።
አናሳይም፣ ችግር የለውም።
መጀመሪያ እኮ በስርዓት ነው።
ለምን
ተመልካቾች ይሄ ባለጊዜ ነው፣ የሚያጠራጥራል። ባለጊዜ ጋዜጠኛ ነው። ኮንዶሚኒየም የዋጠ ነው። ባለጊዜ ኦሮሞ ባለጊዜ ነው የሚባለው ይሄ አንደኛው ነው። ባለጊዜ ያልሆነ ሰው ደግሞ ባለጊዜ ሁለት ኦሮሞዎች ይሄ ኦሮሞ ነው አይደል? ከኦቢኤን እኮ ነው። ኦቢኤን ሄዶ ይሄ መንግስት የኔ መንግስት ነው፣ የኔን መንግስት ለመታገል ነው ወይ ሱቅ የምትዘጋው ነው። እቺ እናትም ኦሮሞ ነች። እንደዚህ ተመልከቷቸው። እንትን ስር ነው የሚኖሩት። ከድሮን ያመለጡ ናቸው። ድሮን ቤታቸው እየመታው ተመልከቱ። ህፃናት ይዘው እናቶች የት እንደሚያድሩ ዋሻ ውስጥ ነው የሚያድሩት። ዋሻ የሁለት ኦሮሞ ህይወት ይሄ ነው። የምር በቃ ትክክለኛ life ይሄ ነው። አሁን ኦሮሚያ ያለው life ያኛው መንግስት የተነካ ብሎ ነው። ልክ መንግስት የተነካ ብሎ እንደዚህ ያደርጋሉ። ሱሉልታ መጥተው ነበር፣ እዚህ አካባቢ ሰበታ መጥተው ነበር ብሎ አብይ እንትን እንዳለው እነዚህም እኮ ኦሮሞዎች ናቸው። ይሄ ህፃንም እኮ ኦሮሞ እኮ ነው።
በድሮን እየተመቱ ምንም እንትን መፈናፈኛ እንትን ሲያላቸው መጡ፣ ወደ ጫካ መኖር ጀመሩ። የኦሮሚያ ሚዲያዎች የማትከታተሉ ከሆነ ይሄን አንደኛው sample ነው። ብዙ ሰው በተለይ ኦሮሞ አክቲቪስቶች ከሆናችሁ ታውቁታላችሁ። ይሄ ቪዲዮዎችም አሉ፣ ስለማላሳየው ቪዲዮ ትንሽ አሳዛኝ ስለሆነ የዚህ ባለ ጊዜ ግን
የሰጠን አካል ፍቃድ እንዲሰራ የሰጠን አካል ነው ማናገር ያለብህ። ስለዚህ
ፍቃዱን አሳየኝ።
ጠይቅ እዛ።
ለምን አንተ መጠየቅ እችላለሁ።
ጠይቅ፣ ለምን ፈለግ? ጠይቅ።
አላችሁ ግን?
አናሳይ። አዎ አለ።
ፍቃድ አላችሁ?
አዎ አለ።
አሳየኝ፣ ችግር የለውም።
መጀመሪያ እኮ በስርዓት ነው።
ለምን
ምን አገባ አሁን የሚቧቆሰው ያስፈልጋል? ይሄ ከጋዜጠኛ ይጠበቃል? አላሳይህም ካለው አላሳይህም በቃ ብሎኛል ብሎ ካሜራ አለ። ያው እንደዚህ ጠይቂያቸው አላሳይህም ብሎኛል ብሎ ሪፖርት ለምን አያደርግም? ለሚዲያ አይደል የመጣው? ፖሊስ ነው። Investigative journalism እየሰራን ከሆነ እኮ በቃ በዛ እኮ ነው። ጠይቂያቸው እምቢ ብሎኛል አላሳዩኝም ብሎ መሄድ እኮ ነው። በቦክስ እንደዚህ አይነት ለምን እያሰደብኩ እኮ እያሰደቡት እኮ ነው። ህዝቡ እኮ በዚህ እኮ እየተሸማቀቀ የሚኖር እኮ ስንት የኦሮሞ ጨዋ ስንት የኦሮሞ ወጣት አለ እኮ፣ ህዝብ አለ እኮ። ጤፍ የሚያክል እንደዚህ አይነት ከህዝብ ጋር የሚጋጭ ጋዜጠኛ መጥቶ ካላሳየኝ ብሎ እንደዚህ የሚቧቀስ ጋዜጠኛ ነው እንዴ? ኧረ ተው ከምር። እና ማሰብ እኮ እንደዚህ አሁን ያሳየኋቸው እንደዚህ ማሰብ እኮ እንደዚህ አይነት ህዝብ እኮ ነው ያለው ኢትዮጵያ ውስጥ። ገበሬ፣ አርሶ አደር፣ ህፃናት ዋሻ ውስጥ እያደሩ እና ባለጊዜ የሚባለው እነዚህም እኮ ናቸው ባለጊዜ የሚባሉት። ባለጊዜ ይሄ ሞቱማ ኦሮሞ ሞቱማ ኦሮሞ ነው እያሉ ሰልፍ የወጡት ሰሞኑ የአምቦ ምናምን ይሄ የመንግስት ማለት ነው። ሞቱማ የኦሮሞ መንግስት ነው ተንከባከቡት፣ አትውጉት ብሎ ወቦ ወይም ኦላን የሚሳደቡት እነዚህም የባለ ጊዜ የሚባሉት ናቸው። ከዚህ ጋር በተያያዘ ስለ ምክር ቤት ስለ መርካቶ ምክር ቤትም ሆኖ የሚሳደቡ አሉ። ምክር ቤት ላይ ሆኖ በነገራችን ላይ ከድሃው ጋር የምትቆመው፣ ከህዝብ ጋር የምትቆመው መንግስት ባለ executive አለ። Executive እና የምክር ቤት አባላት ለየብቻ መሆን የነበረባቸው። ባለ ብትር already ባለ ብትር አለ። Executive እኮ አለ፣ ባለ ብትር ነው፣ ባለ ሽጉጥ ነው፣ ባለ ፖሊስ ነው። ምክር ቤት ያለው ግን ሀዘኔታ አሳይቶ no ይሄ እኮ እየሆነ ያለው እንደዚህ ስለሆነ ነው እኮ ነው። ከዚህ ጋር እኮ ነው የምትቆመው። ከባለ ሀብቱ ጋር ትቆማለህ፣ ከህዝብ ጋር የምትቆመው ተወካይ ነህ። እኔ እንትና መርጫለሁ ብሎ ምክር ቤት የመረጠ እኮ vote የተደረገ የመጣው እኮ የህዝብ ተወካይ ነው። የአንተን መብት እንዲከላከል የህዝብ መብት እንድትከላከልለት ነው የመረጠ እንጂ ብትር አቀባይ ሆነ ሂድና እንደዚህ አድርገው እዚህ አካባቢ እንደዚህ ይዘረፋል በለው ቁረጠው እንድትለው አይደለም። ለመንግስት advise እንድታደርገው አይደለም እኮ። ለመንግስት ማለት ይሄ የህግ አውጪውም የህዝብ ተወካዮች ምክር ቤትም መንግስታት የመንግስት ኦርጋን ነው። መንግስት የምንለው ግን normal በኢትዮጵያ ባህል executive ነው፣ ባለብትሩን ነው። ባለብትሩን ነው እንጂ ፍርድ ቤት እኮ መንግስት ነው። ግን መንግስት የሚባለው የአብይ የሚመራው የካቢኔ ነው። እነ ብርሃኑ ነጋ ናቸው መንግስት የሚባሉት። እና ምክር ቤት የአዲስ አበባ ምክር ቤት እያየው አንድ ነገር ዝም ብዬ በዛው አጋጣሚ አዲስ አበባ ጉዳይ የመርካቶ ጉዳይ እያነሳን ስለሆነ ስለ መርካቶ ጉዳይ ካነሳን የጨፌ ኦሮማን አንጠይቅም ወይ የአማራ ምክር ቤትን አንጠይቅም። የአዲስ አበባ ምክር ቤት አዳነች አቤቤ ምስማራ አዳነች እንትን ነው እና ምክር ቤቱ accuse ያደርጉታል። ማንን? የመርካቶ እንደዚህ ይደረጋል፣ እንደዚህ ይደረጋል፣ እንደዚህ ይደረጋል። አንደኛ እነዚህ እንደዚህ እየሆኑ ነው፣ አላግባብ ገንዘብ እየተበሉ ነው፣ ዘራፊዎች እየበሏቸው ነው፣ ማለት ህገወጥ እየተስፋፋ ነው ብሎ መጠየቅ ሲገባቸው እንደዚህ ያለደረሰኝ የሚሸጥ አለ፣ እንደዚህ ያደርጋሉ ምናምን ብሎ advice ይሰጣሉ። አዳነች አቤቤም ብዙ ጊዜ ስንነግራቸው የነበረ ከዚህ በፊት በዚህ አጋጣሚ ካልሰማችሁ ልድገመውና አዳነችም ዛሬ confirm አደረገች። ካርታ ይቀየራል። አዲስ አበባ ቤት ተነቅሎ ቤት በራሱ ካርታ ተቀይሮ ምናምን ተቀይሮ በሌላ ሰው ሆኖ ያድራል። ከ source ኡ ነው የሚያደርቁት፣ ከኮምፒውተር ከ system ኡ ምንም ማስረጃ እንዳይኖር ያደርገዋል። ዝውውር የኮሪደር ይሄ ካሳ አለ አይደል? 2 ሚሊዮን 3 ሚሊዮን ምናምን የሚሰጣቸው ካሳ የሚጨርሱ ሰዎች ካሳ የሚጨርሱት 300 ሺህ 400 ሺህ ይቀበላሉ። ከማን? ካሳ ከሚቀበለው ሰውዬ።
እና እኔ ከቤቴ ተፈናቅዬ ይሄ ሁላ ፎቄ ፈርሶ ያደኩበት መሬቱ የአባቴ የእናቴ ወይ የራሴ ጥሬ ግሬ የሰራሁት ቤት ፈርሶብኝ ደግሞ ካሳም ቶሎ አትጨርስልኝም ሲባል 300,000 ብር አምጣ ነው የሚሏቸው። እንዴ በሚሊዮን ልትቀበላል እንደ አንተ ሚሊዮኖች ልትቀበል ለእኔ 300,000 ብትከፈል ምን ዋጋ አለው? እዛ ስትንከራተት አድራታለህ፣ አንሰጥህም፣ አልጨርስልህም ይላሉ። ካሳ የሚጨርሱት ይሄ ሰዎች አሉ ከታች 200,000 ብር 300,000 ብር እኔ የቅርብ ሰዎች እየከፈሉ ሰዎች ነው የምነግራቸው። አዳነችም ተናገረች ራሷ አሉ እናጣራለን። እነዚህ ይሄ የዛሬ 3 ሳምንት እዚህ ሚዲያ ላይ አቅርበነዋል። 300,000 ብር ከፍሎ የካሳ እንትኑን የጨረሰ ምንም ከሚሆን ዝም ብዬ ከሚሄድ ዝም ብዬ ከፈልኩት አለ። ምንም አማራጭ የለውማ። አዳነች ሄዳ complain ብታደርግ አዳነች አትገኝም። እኔ አዳነችን አይደለም፣ system ኡ ግን የሞተ system፣ ማንም የሚዘንጥበት ማንም የሚበላው system፣ ራሳቸው የሰሩት system ነው። In fact ግን ተባባሪዎች አሉ ከታች። በዚህ አጋጣሚ ዝም ብዬ ባሰማችሁ ብዬ እኮ ነው።
በሀገሪቷ ያለውን የንግድ ስርዓት ከማዛባት አንጻር መሰረቱ መርካቶ አካባቢ ያሉ ነጋዴዎች ግብር ያው ደረሰኝ ስለማይሰጡ ሌሎች አካባቢም ደረሰኝ ለመስጠት ለመቁረጥ የተቸገረበት ሁኔታ ያለና ይሄም ደግሞ የከተማዋን ገቢም ጥቅል የሀገሪቷንም ገቢ የሚጎዳ በመሆኑ ይሄንን ስራ መልክ ከማስያዝ አንጻር፣ የህገወጥ አሰራሩን ወደ መልክ ከማስያዝ፣ ስርዓት እንዲኖረው ከማድረግ አንጻር፣ በስርዓት እንዲመራ ከማድረግ አንጻር እየተሰራ ያለው ስራ ምን ይመስላል?
2017 መወሰን ያለባቸው ጠርተው የቀረቡ 9 ሺዎቹን እንጨርሳለን። ቀረ የሚባል እንዳይኖር ደግሞ ሙሉ ለሙሉ አሁንም ሂደት ላይ ያሉ ጥቆማ የቀረበባቸው በአርሶ አደር ስም ለመጠቀም የሚካሄደውን የደላላዎችም ሆኑ እኛ መስሪያ ቤቶች ውስጥ ያሉ መንግስት ቤት ውስጥ ሆነው የሚደልሉ፣ መረጃን የሚያዛቡ ወይም ደግሞ መረጃን የሚያመርቱ በፎርጅድም ጭምር ተግዳሮት የሚፈጥሩ አካላት ስላሉ እነኝን ደግሞ ለማጥራት ራሱን የቻለ ለብቻ ይዘናል።